ሃይማኖት የሚለው ቃል ሄዶ የሚያርፍበት target። የሃይማኖት ማጽኛ ማለት እምነት ነው። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ማለት ሐሳቡን፣ ፈቃዱን፣ ሁለንተናውን 100% በእግዚአብሔር ላይ የጣለ ማለት ነው። ሶስተኛ 100% በሚያምነው በእግዚአብሔር ላይ እርግጠኛ የሆነ እንጂ church የሚገባ የሆነ በጣም የሆነ ነገር የሚናገር አፉ በጣም አደገኛ የሆነ አማርኛ ያለው ማለት አይደለም። ነገሩን በእግዚአብሔር ላይ የጣለ፣ በእርሱ ላይ የተደገፈ፣ ምንም ይምጣ ምንም ከእጄ ማንም አይነጥቃችሁም የሚለውን ቃል የሚያውቅ የተረዳ። አራተኛ ሐሳብ ይሄ ነው። በእግዚአብሔር የመታመኑ ማጽኛው የመጨረሻ ቋንቋው ይሄ ነው። ምን ይላል? ከሞት ወደ ማመልከው፣ ወደ ማምነው፣ ወደ እሱ፣ ወደ ዘላለም ቤት፣ ወደ ዘላለም መኖሪያ ወዳለው ወደ እግዚአብሔር እሄዳለሁ። ከኖርክ ለሱ እኖራለሁ። ማጽኛው ይሄ ነው። አምስተኛ አማራጭ የሌለው ነው። ክረምትም መጣ በጋም መጣ እንዲህ ነው ምለው፣ ከሞትኩም ወደ እሱ ከኖርኩ ለሱ ብሎ ማጽኛውን ከጨረሰ በኋላ ሌላ አይነት አማራጭ አይፈልግም። ስለዚህ ብቻን ይዞ እግዚአብሔር ያሻል። እንደ ወገን ቻካ ዋስ አይዞ ዳቦ ጌታ ሆይ አይዞ ትንሽ እየሰጠ። ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖር። ትንቢተ ኤርምያስ ምዕራፍ 17 ቁጥር 7 ላይ የእግዚአብሔር ቃል እንዲህ ይላል። ከቁጥር 5 ልጀምር። እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው ይልና አራት ነጥብ ይሰጣል። ቁጥር 6 ላይ በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካም በመጣ ጊዜ አያይም፣ ሰውም በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል። አራት ነጥብ ሰጥቶ ቁጥር 7 ላይ እንዲህ ይላል፣ በእግዚአብሔር የታመነ በሉ እስቲ እንደገና፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። አራት ነጥብ ሰጥቶ ከቁጥር 8 ይቀጥላል። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። ማን? በእግዚአብሔር የታመነ። ሮሜ ምዕራፍ ከዚህ ከሁለቱ ቃል ውጪ ስለማለት ሮሜ 10 ቁጥር 5 አሁንም ጀምሬ ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና አራት ነጥብ ብሎ ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቅ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህ ሆኖ ቃሉ ቀርቦልሃል። ይህም በሉ የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ክርስቶስም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በሏ በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። አሜን። በዚህ በሁለቱ ሐሳብ ውስጥ ሆኜ ነው እንዲህ ብዬ ነው የሃይማኖት ማጽኛ ወይ ሃይማኖት የሚለው ቃል ሄዶ የሚያርፍበት target። አሜን።
ሃይማኖት በሉ፣ እምነት፣ ሁለቱ በሏ የተለያዩ ናቸው። ሃይማኖት ማለት በሉ እምነት ማለት አይደለም። እምነት ማለት ሃይማኖት ማለት አይደለም። በእግዚአብሔር የሃይማኖት ማጽኛ ማለት እምነት ነው። አሜን። አሁን እኔ ይሄኛው መሬት ዝቅ ያለ ነው። የሆነ ነገር ተደረገና ከፍ ብያለው። ይሄ ምንድን ነው የሚባለው? ከፍታ ይባላል። ይሄስ ዝቅታ ወይንም ተዳፋት ነው የሚባለው በአማርኛ ቋንቋ። ዛሬ ለአንዳንዱ ጥቅ ያለ ጉዳይ ግልጽ ሆኖ እርግጠኛ ሆኖ ይወጣል። እምነት ራሱ የሚለው ምን ማለት ነው የሚለው church መግባት ማለት ነው። እምነት ማለት አገልጋይ መሆን ማለት ነው። እምነት ማለት በቃ ኃይለኛ የሆነ ሰው ወይ ኃይለኛ ጸላይ ማለት ነው። ለአንዳንድ ግራ ለገባው ሰው መልስም ዛሬ በዚህ ውስጥ አለ። የሃይማኖት ማጽኛው እምነት ነው በሚል ርዕስ ነው። እሳይ ይሄ መጀመሪያ እንጨት ነበረ። በባለሙያ እጅ ገባና ተስተካከለ። ስም ተቀየረና እንጨት የሆነው ፑልፒት ወይንም ደግሞ የአንድ ነገር ማስቀመጫ ሆነ። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ማለት ሐሳቡን፣ ፈቃዱን፣ ሁለንተናውን 100% በእግዚአብሔር ላይ የጣለ ማለት ነው። በሌላ ንግግር 100% በእግዚአብሔር ላይ የተደገፈ ማለት ነው። አንደኛው የተደገፈ ነው፣ ነገሩን በእግዚአብሔር ላይ የጣለ ነው። ለዛ ነው ሲዘምሩ ነገሬ ያለው በሱ እጅ ነው፣ ነገሬ ያለው ብሎ የዘመሩት። ነገሩን በእግዚአብሔር ላይ የጣለ፣ በእግዚአብሔር ላይ 100% የተደገፈ፣ ምንም ይምጣ ምንም በእግዚአብሔር ላይ የተደገፈ። ሶስተኛ 100% በሚያምነው በእግዚአብሔር ላይ እርግጠኛ የሆነ፣ በዚህ ጌታ ላይ እርግጠኛ የሆነ። አሜን። ሶስተኛ እርግጠኛ የሆነ ማለት ነው፣ በእግዚአብሔር የሚታመን ማለት እንጂ church የሚገባ የሆነ በጣም የሆነ ነገር የሚናገር አፉ በጣም አደገኛ የሆነ አማርኛ ያለው ማለት አይደለም። ነገሩን በእግዚአብሔር ላይ የጣለ፣ በእርሱ ላይ የተደገፈ፣ ምንም ይምጣ ምንም ከእጄ ማንም አይነጥቃችሁም የሚለውን ቃል የሚያውቅ የተረዳ። አራተኛ ሐሳብ ይሄ ነው። በእግዚአብሔር የታመነ ማለት እንዲህ ይላል። ማጽኛው የዚህ በእግዚአብሔር የመታመኑ ማጽኛው የመጨረሻ ቋንቋው ይሄ ነው። ምን ይላል? ከሞትኩ ወደ ማመልከው፣ ወደ ማምነው፣ ወደ እሱ፣ ወደ ዘላለም ቤት፣ ወደ ዘላለም መኖሪያ ወዳለው ወደ እግዚአብሔር እሄዳለሁ። ከኖርኩ ለሱ እኖራለሁ። ማጽኛው ይሄ ነው። አምስተኛ አማራጭ የሌለው ነው። ክረምትም መጣ በጋም መጣ እንዲህ ነው ምለው፣ ከሞትኩም ወደሱ ከኖርኩ ለሱ ብሎ ማጽኛውን ከጨረሰ በኋላ ሌላ አይነት አማራጭ አይፈልግም። ዘጸአት 20 ቁጥር 1 እስከ 3 ስታዩ ለሌላ አምላክ እንዳትሰግድ እንዳታመልክ እንጂ ሃሌሉያ ኢየሱስ ጌታ ነው ስላልክ፣ እኔ አንድ ነገር ልንገራችሁ። ማንኝ እግዚአብሔር የረዳው ሰው ካልሆነ በቀር ድልድይ ሰርቶ ነው የሚከተለው። ድልድይ ሰርቶ ለምን መሰለ? ችግር ከመጣ በዛች ድልድይ ሊያልፍ። ክርስቶስን ማመን እና መከተል ማለት ድልድይ ሰብሮ ነው እንጂ በእግዚአብሔር የታመነ እምነቱ እግዚአብሔር የሆነ ሰው ብሩክ ነው። ምሳሌ አንድ ተክል ነው የምሰጠው። ተክሏ እንዲህ ነው የምትሆነው። ስሯ ሄዶ ውሃ ውስጥ ስላለ ክረምትም ይምጣ በጋም ይምጣ፣ በጋ ስመጣ በጣም ቅጠሏ ሰፋፊ ሆኖ፣ በጋ ስመጣ በጣም በቃ ቅጠሏ የሆነ የሆነ ነገር ሆኖ፣ ክረምት ስመጣ በጣም ሰፋፊ እንደምትሆነው አይደለችም። ሁል ጊዜም ስሯ ያለው ውሃ ጋ ነው።
ከውሃ የምታገኘው አልሚ፣ ከአፈር የምታገኘው አልሚ ሁል ጊዜ ቅጠሏ እንደተጠበቀ እንዲኖር ያደርጋል። በእግዚአብሔር የታመነ፣ በእግዚአብሔር የተደገፈ ሰው ክረምት ይምጣ፣ በጋ ይምጣ፣ ሞት ይምጣ፣ ሕይወት ይምጣ፣ ይሳካ አይሳካ፣ ጓደኛ ይተው ወይንም ይክበብ፣ ጉዳዩ አይደለም። በእግዚአብሔር የታመነ በል፣ እምነቱን በል፣ በእግዚአብሔር ላይ የሆነ ሰው ብሩክ ነው። ክረምት ይምጣ፣ በጋ ይምጣ፣ ሰማይ ይሰንጠቅ፣ ምድር ይከፈት፣ ጉዳዩ አይደለም። የታመነውና የተደገፈው በቅማል በአምላኩ ነው። እኔ ክብር ከመጣ ሚስት የለ፣ ድስት የለ፣ ምን የለ፣ እንትን የለም። አንተ የምታወራው የሰፈር ቋንቋ ላይሉ አይገባውም። ካበድኩ ቆየው። ኢየሱስን ባመንኩ ቀን ነው ያበድኩት። በላው ዝም ብለህ። በእግዚአብሔር የታመነ ሰው ምድር ቢንሸራተት፣ ሰማይ ቢሰነጠቅ፣ ባህር ተነስቶ ወደ ከተማ ቢገባ፣ ከተማ ወደ ባህር ቢሄድ ጉዳዩ አይደለም። የታመነው እግዚአብሔርን ነው። You see፣ ዝም ብለህ እዚህ ስለጠገበ አንተ ስማ እንጂ፣ ስለጠገበ አይከተለውም። Income ስለሰጠ አይከተለውም። 10 ብር ኪስ ላይ ስለሌለ አይክደውም፣ አያስመስልም። መክበብንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። እያሸነፈ ይቀጥላል እንጂ እየተሸነፈ ድፍት አይልም። የታመነውን ያውቃልና እሱ የእምነት ቃል በልቡ አለው። አተ አቤት በል። እግዚአብሔር ሰጠም፣ እግዚአብሔር ከለከለው፣ ደላውም ከፋውም ጉዳዩ አይደለም። የታመነውን ያውቃዋል። ሲመች ተከትለ ሲከፋ የምትተወው ጌታ አይደለም። ጳውሎስ እንዳለ ፈውሰኝ አለ። ይሄ በሽታ ከኔ ላይ ሁል ጊዜ ሆዴ ላይ የሆነ ስሜት ይሰማዋል እና ፈውሰኝ አለ። አልፈውስም አለው። ለምን? ኃይሌ በድካሜ ጸጋ ይበቃሃል አለው። ለዚህ ነው ጸጋ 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 ይበቃኛል። ስማኝ አንተ፣ እግዚአብሔር ማለት እኮ ጠዋት ዘንቦ ከሰዓት ፀሐይ እንደሚወጣው አይነት አይደለም። እግዚአብሔር አማልክት አይደለም፣ የአማልክቶች አምላክ ነው። እሱ ጌታ ብቻ አይደለም፣ የጌቶች ጌታ ነው። አማራጭ የሚባለው መንገድ ዘግተ፣ አቋራጭ የሚባለው ዘግተ፣ አማራጭን እሱን አድርገህ የምትከተለው ጌታ ነው። ቸርቹ አሁን ስለበዛ በየቀበሌ 78 ስላለ ለምን 18 አይሆንም? ምን አገባ አንተ? ገብተህ አምልክ። ማታመልክበት ጊዜ ከፊት ለፊት አለ። መቼ? I don't know. I don't know for that። ዝም ብለህ ጌታ የተባረከ ይሁን። የሆነ እኮ ትንሽ ነገር ሽሮ ስለጠገብክ ነው። እንደዛ በሚባል ጌታ አይደለም። ባይኖርም ጃካቴ፣ ቢኖርም ሚናሎካንያ፣ ቢሰጠኝም ዶካምባርዲያ፣ ባይሰጠኝም መላኮምባሪያ። የኔን ጌታ ሰይጣን ሉቃስ 4 ላይ ፈተነው በራሱ ቃል። ሰው ከእግዚአብሔር አብ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ስለተጻፈ እችኛውን ኮብልስቶናን ትንሽ ድንጋይ እንትን ዳቦ ብታደርግስ እና ርቦሃል፣ 40 ቀን 40 ሌሊት ጾመ ጸልያሃል ብሎ ኮብልስቶን ሲያሳየው ኢየሱስ መጥተዋል አለም። ወደ ዘዳግም ምዕራፍ 8 ዞረ። እሱ አዲስ ኪዳንን ሰይጣን ኢየሱስ አያውቅም ብሎ ሲጠቅስ እሱ ወደ ብሉይ ኪዳን ዞሮ ሰው ዘዳግም 8 ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ሰው ፊት ቢያጠቁር፣ የምትደገፈው እሱ አዋጪ ነው። ዘመን ቢለዋወጥ፣ ሁኔታዎች ቢቀያየሩ፣ በሁኔታዎች ለክተህ የምትከተለው ጌታ አይደለም። እስኪ በእግዚአብሔር የታመነ በሉ፣ እምነቱም እግዚአብሔር የሆነ ብሩክ ነው። በቃ ሌላ አማራጭ የለው። ብሩክ ነው። ሲወጣም ሲገባም ጌታ ምስክሬ ነው። 40 ዓመት ውስጥ ሰራዊት ጌታ እግዚአብሔር የሚባል የእስራኤል አምላክ ለእስራኤል ሕዝብ አንድ ልብስ አንድ ጫማ አልሰጠው። ግን በየጊዜው ምን ያደርጋል? Color ነው የሚቀይረው። ያችን ልብስ እኮ ናት። ተመልካቾች ሲወጡ በኢየሱስ ክርስቶስም ከአውሮፓ ነው የመጣው ይላሉ። ሰውየው አዎ፣ እኔም እሱም አይገባው፣ የለበሰው ሰውዬም አይገባው። ሞገስ የሚባል ነገር አለ። ሞገስ የሚባለው መርፌ ወግቶ ይተዋል። ሰው ሁሉ ሲያየው ሰውየው በየቀኑ እንደ ዋስሊን ባስሊን የሚባል ቅባት የለም። በየቀኑ ፊቱ ፖጨስ ያበራል። የተገጠመ አምፖል የለም፣ ግን ውስጥ ላለው ጸጋ ያበራል። አንተ አታውቅም እንጂ ስንት ጊዜ ከእናንተ ዕቃ ለመግዛት ሄደው አንዳንድ መናፍስት ያለባቸው ጥሎ ሄዱት እኮ እናንተ ላይ ያለውን ብርሃኑን መቋቋም ስለማይችሉ ነው። ነገሩ አይገባህም እንጂ እግዚአብሔር እንደዛ ነው የሚመራው። እግዚአብሔር ደግሞ የታመነው ሰው ብቻውን መምራት ይፈልጋል። ብቻውን ማኖር ይፈልጋል። ብቻውን ማብላት ይፈልጋል። ብቻውን ማጠጣት ይፈልጋል። አጠገብ ያለው ደገፍ በልና እንዲህ በለው። አጠገብ ያለው ሰው እየተባልክ ያለው በለው፣ በእግዚአብሔር ታመን፣ አቋራጭ መንገድ አትፈልግ። እኔ እንግሊዘኛም አልችልም ብዙ፣ በእንግሊዘኛም አጋንንት ማውጣት ብዙ አልችልም። እና አንድ ቀን እኔ የሚኖርበት ቤት አካባቢ ያለው ጀርመን ላይ ያለው ስልክ ተደወለና እኔ የዚህ አይነት ስልክ አላውቅም። Hello ይላል። ተጠንቀቃለኝ። Hello ተጠንቀቅ ይለኛል። Hello አጋንንት ነው ያለባት፣ ዛሬ ትገለብጣለህ። ብዙ አገልጋዮች እንደሚያጠጣ መንፈስ ነው አውቆ አሁንም ሊያታልል ነው። ተዘጋጀ። አሁን ሽጉጥ እንዳላቀባበለ ሽጉጥ ኖሮ ጠላት መጥቶ ካላቀባበልክ ይበላሃል። ሸካካ መገለጠን አድርጌ መገለጠን እኮ ነው ማታከምቦሪያ ማለት ነው። የኔ ሽጉጥ ነው እሱ። ዘማላታ ፕሮሴከተ ፔዎቴኪያ ብዬ ያለው የእግዚአብሔር ሰው out devil spirit ስል ስልኩ ከከከከ ይላል። ጨዳይቻስ እጅን ብድግ አድርግ። በእግዚአብሔር ታመን። ከነገ ጀምሮ እግዚአብሔር ጠላትን በእጅ አሳልፎ ይሰጣል። እጅን ከፍ አድርግ። ሀርካውልካስ እግዚአብሔር እንዲህ ይላል፣ በእኔ ታመን፣ አቋራጭ መንገድ አትሂድ። ይረዳኛል ሰው ብለህ አትከተል። ቀጥ ብለህ ቁም። በሌላ ጊዜ አጋንንት የወጣበት ሰው ብሩን ላከ። የላከው ብር መኪና ይገዛል። አስራተን በትክክል ቆረጥኩ። መሪዎች ጋር ሌሊት ባለቤቴ ጋር ሄጄ ከፈልኩና ቀበላው መኪና ገዛለሁ ብዬ መኪና ስንት ምን አገባኝ እገዛለሁ ብዬ ሌሊት ባለፈው ነገር እዛለሁ በቃ ብዬ ማታ ተዘጋጅ 9 ሰዓት አካባቢ መጣ። ራሱ ባለቤቱ የዚህ ባለቤት ለዚህ ባለቤት አለው በሉሲ የዚህ ባለቤት 9 ሰዓት አካባቢ መጣና ስማ አሉ። አቤት። ገንዘቡን እንዳለ ያስገባ። ማን አንተ? እግዚአብሔር ነኝ። አላስገባም። ዋይ በስንት መከራ የመጣውን ገንዘብ ያንተን ሰጥቼ የኔን ልትበላ ነው። አልሰጥም። እግዚአብሔር አንዴ ይናገራል እንጂ ሁለት አያወራህም። እግዚአብሔር ብቻን ሲያስቀርህ በእሱ እንድትታመን ነው። ብቸኛ ሲያደርግሽ፣ ብቸኛ ሲያደርግህ፣ ዳቦ ሲከለክልህ፣ ሌላው ትራስ የሚያደርገው ዶላር ላንተ 10 ብር አጥቶ አንድ ልብስ ለመቀየር አንድ ጫማ ካልሲ ለመቀየር እግዚአብሔር ጨካኝ ስለሆነ አይደለም፣ እየሰራህ ስለሆነ ነው። ይሄ እኮ ይሄ ብዙ መጋዝ ችሎ ነው። ይሄ ብዙ መጋዝ ችሎ ነው። ሶፋ ሶፋ፣ ኮሻ ኮሻ ብዙ ችሎ እንደዚህ አማረ። እንደዚህ ውበት እንዲኖር ፈልገው ወደ ራሱ ሊያስጠጋ ፈልገው ሁሉ ያለ ሁሉ ከልክሎ ወደ እሱ ብቻውን አንተ ጋር ነበር። ተመልከቱ፣ ኢየሱስ መስቀል ላይ ብቻውን ቀረ። ግን ብቻውን አይደለም፣ አባቱ አጠገቡ ነበር። ምንም አይነት መከራ በላዩ ላይ ቢመጣ እንኳን የተጻፈው ይፈጸም ዘንድ ነው እንጂ ኢየሱስ የተረገመ ስለሆነ አይደለም።
ስለዚህ ብቻን ይዞ እግዚአብሔር ያሻል። እንደ ወገ ቻካ ዋስ አይዞ ዳቦ አዎ ጌታ ሆይ አይዞ ትንሽ እየሰጠ ይኸው አላችሁ። የጌታን እጅ አውቃለሁ የምትሉ ቸኮ ለምድር ምድር እያለው ለምን ዘጠኝ ቦታ አይሰነጠቅም? ያመንኩና የታመንኩት ጌታ ባያበላኝም፣ ባያጠጣኝም፣ ባያከብረኝም ዛሬ ባለቅስ ነገ እንደምስቅ አውቃለሁ። ዛሬ ባዝን ነገ እንደምደሰት አውቃለሁ። ዛሬ ኪሴ ባዶ ቢሆን ነገ ለሌሎች እንደማበድር አውቃለሁ። አልቀረም ብሩ ወስጄ መሪዎች ለካ የሚወስዱ መሰለኝ በፊታቸው በተንኩት። እየተናደድኩበት መጣ። ባለፈው ያወራሁት ኩን አላሻሻልኩም። 3 ሚሊዮን የማይሸጠውን ቤት ሰጠኝ። እሱንም መልሶ ወሰደ። እኔን አስቀርቶ እሱንም ቤት ወሰደ። እግዚአብሔር አንተን ብቻ ሲያስቀር ምን ሊያደርግ መሰለ? የተሻለ ከፊት ለፊት አዘጋጅቶ ነው። የሆነ ተራ የሆነ እንጨት አምጥቶ እኮ ነው ማሽን ውስጥ ገብቶ ስል ድምፅ አለው። ለእኛ አይገባንም፣ ለእንጨቱ ነው የሚገባው። ዋ ይላል ጣውላው። ጣውላ ሰሪዎችን ጠይቁ። ጣውላው ራሱን አንደኛ smooth የሆነ ነው። አላስፈላጊ የሆነ ነገር ከላዩ ላይ የተነሳ ነው። እጅን ከፍ አድርግ መልእክት አለኝ። እግዚአብሔር የማያስፈልግ ነገር፣ ለክብሩ የማይሆን ነገር ካንተ ላይ ለማስወገድ ፈልጎ መከራ ውስጥ ከተተ እንጂ ጠላቴ ስለሆነ አይደለም። እግዚአብሔር ጠላቴ አይደለም በል። አንዳንድ ሰዎች 666 ገንዘብ ይሰጣሉ። አይ አይ ተውሞነ ኢሉሚናቲ ገንዘብ ይሰጣል አሉ። አውቆ ሊያሽ ፈልጎ ነው። የሆነ ከንፍ አስገብቶ ሺሻ በአፍንጫና በአይን በጆሮ አስገብቶ አስክሮ የወደደውን ለማድረግ እንጂ ልብህን ቀደው ዘንዶን ውስጥ ለማስገባት እንጂ ብር ሊሰጥ አይደለም። እምቢ ካልክ ነገ ጠዋት ሂድና ግባ። ሰርግህን ያሳያል። ተቸግረም እግዚአብሔር ጋር ብትኖር ይሻላል። በእግዚአብሔር የታመነ ማለት ትኩረቱን 100% በሱ ላይ ብቻ ያደረገ ማለት ነው። በእግዚአብሔር የታመነ በመከራ በችግር ከባድ ፈተና ውስጥ ሆኖ መውጫ መግቢያ አጥቶ እግዚአብሔር ከኔ ጋር ነው በሚል ውሳኔ ጸንቶ የቆመ ማለት ነው። ተደገፈው ይላል በለው። አቋራጭ መንገድ አትፈልግ ይላል በለው። ትኩረትን በሱ ላይ አድርግ ይላል በለው። ጸንተህ ቁም ይላል በለው። ረሃብ እኮ መስሪያ ቤት ነው ወይንም እስር ቤት ነው። እስር ቤት ውስጥ እኮ እገሌ እገሌ አቤት ዕቃን ጠቅልለህ ውጣ እስኪባል ድረስ ያገኘው ነው ጠጋ በል ይላል። አንተ ጠጋ በል እንጂ መብት የለውም። እስር ቤት ውስጥ ደግሞ ፖሊስ አይገባም። ከገቡ ያሹታል። ከውጭ ሆኖ ነው ዕቃ የሚያቀብለው። ቃኘው እስር ቤት የሚባል አስመራ ከተማ ውስጥ ታስሬያለሁ። ቀንም ሌሊቱን ጨለማ ነው። እስር ቤትን መናገር እችላለሁ። እና ለካ እግዚአብሔር ሕጉን ሊያስተምር ነው። አንዳንድ ሰዎችን የሆነ ቦታ ሲያስቀምጣችሁ ለራሱ ስለፈለገ ነው። ይሄ የሚበላው የሚጠጣው እንትን የሚያደርገው የሚያስካካውን አይፈልግም። እሱ ለሰይጣንም አይሆንም። አንደኛ ቆሮንቶስ 10:13 አንድ ሰው ቢያነብልኝ ደስ ይለኛል።
ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም።
እዚህ ጋር አንድ ቁምልኝ። ስማ ስማ እህ በል። ከአብርሃም ጀምሮ የመጣ ፈተና፣ መከራ፣ ራብ፣ ችግር፣ ስደት እንትን ምናምን ነው እንጂ አንተ ትናንትና ክርስቶስን ስለተቀበል አንተን ብቻ ትኩረት ያደረገ መከራ፣ ችግር፣ ራብ የለም። መከራ ደግሞ ስራ ቦታ ነው ለእግዚአብሔር። እሺ።
ነገር ግን ከሚቻላቸው መጠን ይልቅ ትፈተኑ ዘንድ የማይፈቀድ እግዚአብሔር የታመነ ነው።
ተመልከት፣ አሁን አቅሜ እንዳለቀ አይቷል። ጉልበትሽ እንዳለቀ አይቷል። ወደዛም ብትሄጂ ረዳት እንደሌለ፣ ወደዚህም ብትሄድ ረዳት እንደሌለ፣ በቃ ድምፅን የማይሰማ ሰው በቃ የሚሰማ ሰው እንደሌለ አንዳንዱን አይቷልና አሁን ምን ያደርጋል መሰለ? አሁን ምን ያደርጋል መሰለ? ቀጥለ አንብበው።
ትታገሱም ዘንድ እንድትችሉ ከፈተናው ጋር ማውጫውን ደግሞ ያደርጋችኋል።
Thank you፣ አመሰግናለሁ። አራት ነጥብ ካለች ማለት በእንግሊዝኛ word ከሆነ therefore፣ በአማርኛ ሆኖም ነገር ግን ምክንያቱም ስለዚህ ደግሞ ካልተባለ የለም። ያለቀ ሀሳብ ነው። እጅን ከፍ አድርግ፣ መልእክት አለኝ። እግዚአብሔር እንዲህ በለው አለ፣ በእኔ ለታመነው ልጄ፣ በእኔ ለተደገፈች ልጄ ሌላ አቋራጭ።
አማራጭ ላልፈለገች ለልጄ እንዲህ በላት፣ መውጫ አዘጋጅቻለሁ። አንተ እጅን ብድግ አድርግ። ካለህበት መከራ እግዚአብሔር ብድግ ያደርግሃል። መውጫ መግቢያ ለጠበባት ልጄ፣ መሽለኪያ ቀዳዳ ለሌለው ልጄ፣ ሰማይ ሲያይ ሰማይ፣ ምድር ሲያይ ምድር ለሆነው፣ ረዳት አጋዥ ወዳጅ ፈልጎ ላጣው ልጄ እንዲህ በለው፣ ልጄ አቤት በል፣ መታገስ እንድትችል ከፈተናው ጋር ማውጫ አዘጋጅቼልሃለሁ። አጠገብ ላይ ማውጫ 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 በል። መውጫ ማውጫ ተሰጠኝ በል። ይህን ቃል define ለማድረግ ራእይ ምዕራፍ 3 ቁጥር 8 ላይ እንዲህ ይላል።
ስራዬን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና።
አንድ እጅግ አቁም። ይሄ ሁል ጊዜ በየቦታው በሩ ተከፍቷል ብቻ ነው የሚሰማው። በር የሚከፋበት ዋናው ምክንያት እዚህ ጋር ምንድን ነው ያለችው?
ኃይልህ ምንም ትንሽ ቢሆን።
ኃይልሽ ምንም ያለቀ በቃ አልቃሃል እኮ። Church ሲባል ትዝ ይልሃል። አልቃሃል፣ የለህም። መንፈሳዊ አቅም አልቋል። በቃ የለም፣ ዳክረሃል፣ ወድቀሃል፣ በቃ ተሸንፈሃል። ሰው ምን ይለኛል በሚል መንፈሱ ገብተህ መጸለይ አቅቷል። እግዚአብሔርን ቃል ማንበብ አቅቷል። አቅም የለም፣ ፈሷል፣ በቃ የለም፣ ጉልበት ያልቋል። ነገር ግን ምንድነው የሚለው?
ቃሌን ጠብቀሃልና።
ምንም ቢሆን ማመንዘር የቻልክ፣ መፈንተፍ የቻልክ፣ መስረቅ የቻልክ፣ መቃም የቻልክ፣ መጠጣት የቻልክ፣ ደባል ሚስት ማግባት የቻልክ፣ መዋሸት፣ ማታለል፣ ማጭበርበር የቻልክ ምንን ጠብቀሃል?
ቃሌን ጠብቀሃል።
ቃሌን ጠብቀሃል።
ስሜንም አልካድምና።
ሁለተኛው ስሜን ሶስተኛ define የሚያደርግ ቃል አለ።
አልካድምና። እነሆ አይሁድ ሳይሆን አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ።
እለፍ።
እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደደው ያውቁ ዘንድ አደርጋቸዋለሁ።
እለፍ።
የትዕግስትን ቃል ስለጠበቀ
ይኸው ይሄ ነው። እየራበ ጨጓራ እንደ አሮጌ እንደ ትሬ ማርሽ እያስገባ ጌታን ምን አርጌ ልስረቅ? ኢየሱስን የት አርጌ ልስረቅ? የሚሰረቁ ሱቆች አሉ፣ ግን እንዴት አርጌ ልስረቅ? እያየኝ ነው ብለህ
የትዕግስትን ቃል ስለጠበቀ እኔ ደግሞ በምድር የሚኖሩትን ይፈተናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቃለሁ።
እጠብቅሃለሁ፣ እጠብቅሻለሁ። ልጆችን፣ ቤትን፣ አንተን እጠብቅሃለሁ። አገልግለኝ አገልግለኝ፣ ጸልዬ ጸልዬ ሜዳ ላይ አትወድቅም። ሌሎችን መሬት ተቀዳ ስትወስድ፣ ሌሎችን ሌላ ነገር ሲወስድ፣ በእኔ ስለታመንክ ስሜን ደግሞ ስላልካድ ሊመጣ ካለው ፈተና ሰዓት ሁሉ እጠብቃለሁ። ዳዊት እርቃኑን ከሆነ እኔ ኮት ለብሼ እንዳራ ባንዲያ ማንዶሪያ ማንዶሪያ ማንዶሪያ። በእግዚአብሔር የታመነ ሰው ዲያብሎስ ቢፈልግ ቢፈልግ እግዚአብሔር መሰወሪያው ነው።